ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ታህሳስ 20 በዕለተ እሁድ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ሀሳቦችን እያነሳን አብረን ቆይታ ልናደርግ እኔና መጅዶ ተገኝተናል። ሰላም በላቸው መጅዶና እስኪ ዛሬ ወደ ፕሮግራማችን እንገባለን።
ሰላም ሰላም ውድ ቤተሰቦቻችን፣ እንዴት ናችሁልኝ? ዛሬ በዕለተ እሁድ የእንግሊዝ ፕሪሚየር ሊግ ዛሬ ይደረጋል ማሜ። አንዳንድ ጥሩ ጥሩ ጨዋታዎችም አሉ። እነሱን እናያቸዋለን ብዬ አስባለሁ። ዛሬ ከ11 ሰዓት ተኩል ጀምሮ እስከ ማታ 2 ሰዓት ከሩብ ጀምሮ ኳስ አለ ማሜ፣ እና እሱን እናያለን በዛሬው ፕሮግራማችን።
ጥሩ መጅዶ፣ ዛሬ የ Boxing Day ሁለተኛ ሳምንት ጨዋታዎች ይደረጋሉ። የሚጠበቁ ጨዋታዎች አሉ። ሊቨርፑል ዛሬ ጨዋታውን ያደርጋል። ማንቸስተር ሲቲም እንዲሁ ጨዋታውን ያደርጋል። እነዚህን ጨዋታዎችና ሌሎችንም በተመለከተ አንዳንድ ሀሳቦችን አብረን እያነሳን ቆይታ እናደርጋለን። እስኪ ስለ ጨዋታዎች፣ የመጀመሪያው ጨዋታ ስንት ሰዓት ይደረጋል መጅዶ?
የመጀመሪያው ጨዋታ 11 ተኩል ላይ ነው የሚደረገው። Boxing Day የመጀመሪያው ቀን የተጫወተው ያው ማንቸስተር ሲቲ ነው አይደለ? እሱን ጨዋታ በሽንፈት ያስተናገደበት ጨዋታ ነው። ዛሬ ደግሞ በበዓል ቀን የሚደረግ ጨዋታ ነው። 11 ተኩል ነው በእኛ አቆጣጠር የሚደረገው ማሜ፣ ከሌስተር ሲቲ ጋር ነው ኪንግ ፓወር የሚደረግ ጨዋታ ነው። በጣም ቆንጆ ጨዋታ፣ በጣም አሪፍ ጨዋታ ነው ብዬ አስባለሁ። ለምን ሁለቱም ቡድን ከፍቶ የሚጫወት ቡድን ነው እና ብዙ ጎሎች የሚቆጠሩበትና አዝናኝ የሚሆን ጨዋታ ነው ብዬ እጠብቃለሁ በዛሬው ጨዋታ ላይ ማሜ።
እውነት ነው። ሁለቱ ቡድኖች ባለፈው ሳምንት ማንቸስተር ሲቲ በሜዳው በኤቨርተን 1 እኩል ተለያይቶ ነጥብ ጥሎ ነበር። ሊቨርፑል ደግሞ በሊቨርፑል ሌስተር ሲቲን አሸንፎት ስለነበር ሁለቱም ቡድኖች ያው በሳምንቱ አልቀናቸውም እና ዛሬ የሁለቱ የሚያደርጉት ፉክክር የሚጠበቅ ይሆናል። የሩድ ቫን ኒስተልሮይ ቡድን ሌስተር ሲቲ መጠነኛ መሻሻል አሳይቶ ነበር አይደል? ቫን ኒስተልሮይን ከቀጠረ በኋላ የውጤት መሻሻሎች አሳይቶ ነበረ። ግን ባለፈው ሳምንት በሊቨርፑል 3-1 ተሸንፏል። አንፊልድ ላይ መሪ ነበረ። መሪነቱን ግን አስጠብቆ መጨረስ አልቻለም። ዛሬ ደግሞ የሚገጥመው ማንቸስተር ሲቲ ነው እና ከባድ ፉክክር የሚደረግበት ጨዋታ ይሆናል። ሲቲም ካለው ወቅታዊ ብቃት መዳከም አንጻር ኤቨርተኖች ተነቃቅተው ሊጠብቁት ይችላሉ።
አዎ፣ እንዳልከው የሩድ ቫን ኒስተልሮይ ቡድን ጥሩ መነቃቃት ነበረ። ነገር ግን ያ መነቃቃት አሁን እየደበዘዘ የመጣ ይመስለኛል። ነገር ግን በቀጣይ አንዳንድ ስራዎችን January ም እየመጣለት ስለሆነ የሚሰራ ከሆነ ቡድኑ ማስተካከል ይችላል። Like እንደነ ጂሚ ቫርዲ አይነት ተጫዋቾችን በሰሞን በጉዳት ያጣበት ሁኔታ ነው ያለውና አዎ፣ እና ትንሽ ቡድኑ የተወሰነ መዳከም ይታይበታል።
አይደለም።
ነገር ግን ከማንቸስተር ሲቲ ጋር የሚደረገውን ጨዋታ ዛሬ በኪንግ ፓወር በሜዳቸው ነው የሚያደርጉት። ማንቸስተር ሲቲን ካለው የውጤት መጥፋት አንጻር በደንብ ይፈትኑታል ብዬ እጠብቃለሁ። በዛሬው ጨዋታ ብዙ የምንጠብቃቸው ነገሮች አሉ በማንቸስተር ሲቲ፣ በተለይ ከነበረው የውጤት መንሸራተት ወደ ነበረበት በተለይ አዲሱን ዓመት ተንተርሶ ወደ ማሸነፍ momentum ይመጣል ተብሎ ይጠበቃል እና የዛሬውን ጨዋታ ለማንቸስተር ሲቲ በጣም ወሳኝ ጨዋታ ነው ብዬ እጠብቃለሁ። እያንዳንዱ ጨዋታዎች ወሳኝ ቢሆኑም ነገር ግን ደግሞ እንደዚህ አይነት turning point ኦች ሊኖሩ ይችላሉ። ምናልባት በዚህ ጨዋታ ላይ ጥሩ ነገር ካሳየ ለሚቀጥለው ጨዋታዎች አነስ ባለ ጨዋታ ላይ ጥሩ performance ካሳየ ትላልቅ team ኦች ሲገጥሙ ደግሞ እዛ ላይ ደግሞ የተሻለ ነገር ለማሳየት ጥሩ መንገድ፣ ጥሩ ጅማሮ ሊሆንለት ይችላል ብዬ አስባለሁ ለማንቸስተር ሲቲ።
አዎ፣ እውነት ነው። ለማንቸስተር ሲቲ ጨዋታውን ማሸነፍ ይበልጥ እንዲነሳሳና ከዚህ በኋላ ሁለተኛው season ስለጀመረ ጨዋታዎችን አንድ ጨዋታ እየቀነስክ በሄድክ ቁጥር መጨረሻ ላይ የምታገኘውን ውጤት ደረጃህን እየወሰነው ነው የሚሄድ እና ጨዋታዎችን የግድ እያሸነፈ መሄድ አለበት ማንቸስተር ሲቲ። ቢያንስ እንኳን top four ሆኖ top four ውስጥ ገብቶ ለመጨረስ ጨዋታዎችን እያሸነፈ የማይቀጥል ከሆነ ከባድ ችግር ውስጥ ሊገባ ይችላል። በሌላው angle ደግሞ እንዲሁ ሌስተር ሲቲ ላለመውረድ የሚታገል ቡድን ሆኗል እና የግድ ጨዋታዎችን ሌስተርም እያሸነፈ ነጥብ እየያዘ መውጣት አለበት። ስለዚህ የዛሬው ጨዋታ በሁለቱ ቡድኖች መካከል የሚደረገው ጨዋታ በጉጉት የሚጠበቅና ከባድ ፉክክር ሊደረግበት የሚችል ነው ተብሎ የሚታሰብበት ዋናው ምክንያት ይሄ ይመስለኛል።
ትክክል፣ እሱ ነው። ሌላው ደግሞ አንዳንድ ተጫዋቾች ለምሳሌ እንደ ኦስካር ቦብ አይነት ተጫዋቾች ደግሞ ወደ best 11 ዛሬ ምናልባት ከጉዳት ሊመለስለት ይችላል የሚል ግምት አለ እና ዝውውሩም ደግሞ አሁን የ January እየተከፈተ ስለሆነ ማንቸስተር ሲቲ ለማዘዋወር የተወሰነ ዳርዳር እያለ ነው እና ካሁኑ አንዳንድ ስሞች ከክለቡ ጋር እየተያዘ ይገኛል።
እና ትላልቅ ስሞች ነው እንደዚህ አይነት ስሞች እየተያዘ፣ በእርግጥ ክለቡ ትልቅ ክለብ ቢሆንም ነገር ግን የሚያዙ ተጫዋቾች በጣም በክረምቱ የሚመስል አይነት ዝውውር፣ የጥር የማይመስል ዝውውር ነው ከክለቡ ጋር እየተነሳ ያለ። እና የ100 ሚሊዮን ፓውንድ ተጫዋቾች ናቸው ከክለቡ ጋር እየተያዙ አለ። እና ስለ ዝውውር ጉዳይ እስኪ አንዳንድ ነገር ብናነሳ አስማሚ።
እውነት ነው። ከዚህ ጋር መነሳቱ የማይቀር ነገር ስለሆነ አሁን የ January የተጫዋቾች የዝውውር መስኮት ስለተከፈተ የተወሰኑ ቀናቶች ናቸው የቀሩት እና ማንቸስተር ሲቲ ካለበት የውጤት ቀውስ አንጻር በዝውውሩ ላይ ተሳትፎ አድርጎ የተወሰነ ጥገና ያደርጋል ተብሎ ስለሚጠበቅ አሁን ሚዲያዎችም ማንቸስተር ሲቲን ከተለያዩ ተጫዋቾች ጋር እያገናኙት ይገኛሉ። እነዚህ ተጫዋቾች ሁሉም ላይገኙ ይችላሉ፣ ላያመጣቸው ይችላል። የተወሰኑ ግን ዝውውሮች ሊያደርግ እንደሚችል ፍንጭ የሚሰጥ ነገር ነው። ነገር ግን በጣም interested የሚሆነው ነገር ኦስካር ቦብ ዛሬ ወደ ሜዳ ይመለሳል ያልከው ነገር እሱ በማንቸስተር ሲቲ ደጋፊዎች በኩል በጉጉት የሚጠበቅ ነገር ይመስለኛል። ይሄ ወጣት ተጫዋች በ pre season ኑ ሊጉ ከመጀመሩ በፊት በጣም ጥሩ እንቅስቃሴ አድርገው በማንቸስተር ሲቲ squad ውስጥ ዘንድሮ ጉልህ ተሳትፎ ሊኖረው እንደሚችል የተጠበቀ ተጫዋች ነበር። ነገር ግን አጋጣሚ ሆኖ season ኑ ከመጀመሩ በፊት ከባድ ጉዳት አስተናግዶ ለረዥም ጊዜ ሳያገለግላቸው ቀርቷል እንጂ ጁሊያን አልቫሬዝን ስለሸጠ ማንቸስተር ሲቲ የግድ ለሃላንድ ተጠባባቂ ሆኖ ወይም ደግሞ ወደ መስመር ወጥቶ መጫወት ስለሚችል ልጁ ተሳትፎ ይኖረዋል ተብሎ የሚጠበቅ አይነት ተጫዋች ነበር። ደግሞ የሚያደርጋቸውን እንቅስቃሴ ተመልክተህ ከሆነ ቆንጆ እንቅስቃሴ እያደረገ ነበር በ season ኑ መጀመሪያ አካባቢ፣ ይሄ pre season ኑ ላይ ማለት ነው። እና ይህ ተጫዋች ከጉዳት መመለሱ ለሲቲ መልካም ነገር ይመስለኛል። ነገር ግን match fitness ኡ እስኪመጣለትና ወደ ጥሩ አቋም እስኪመጣ ወጣት እንደመሆኑ ሊቸገር ይችላል። ነገር ግን አሁን ደግሞ ሲቲ ካለበት መዳከም አንጻር ስትመለከት አጥቂ መስመሩ ላይ በተለይ ሀላንድ ነው እያገለገለ ያለው። ሀላንድ ጎሎችን እያስቆጠረ አይደለም። ሌሎች ተጫዋቾችን ቢኖሩ በዚህ ሰዓት ሊጠቀም ይችላል ፔፕ ጋርዲዮላ። ስለዚህ ሁለተኛ አማራጭ ሊሆነው ስለሚችል መመለሱ መልካም ይመስለኛል።
አዎ ትክክል። ኦስካር ያው ብዙ ቦታዎችን መጫወት ይችላል። በቀኝም በግራም ቦታ መጫወት ይችላል። ሌላው ደግሞ ለሌሎች ተጫዋቾች ደግሞ ፉክክር መስጠት ይችላል። ለምሳሌ ለሳቪኒዮ አይነት ተጫዋቾች እዛ ቦታ ላይ መጫወት ስለሚችል ለእሱ ራሱ ትልቅ የእረፍትና ትልቅ ፉክክር ይጠብቀዋል። ሌላው ራሱ ፊል ፎደንም ቢሆን ትልቅ ፈተና ይጠብቀዋል በኦስካር ቦብ ላይ፣ ራሱ ፖርቹጋላዊ ተጫዋች ማለት ነው ሲልቫ፣ በርናርዶ ሲልቫ፣ እሱ ራሱ እዛ ያነ ቦታ ራሱ ኦስካር ቦብ መጫወት ስለሚችል እዛ ቦታ ላይ ራሱ ጥሩ የመተካካት advantage ይኖረዋል ማለት ነው። እና ኦስካር መመለሱ ጥሩ ነው ለማንቸስተር ሲቲ፣ በጥሩ ጎን የሚነሳ ነገር ነው። ያለፉትን ጨዋታዎች ወደ 13 ጨዋታዎች ማንቸስተር ሲቲ ተሸንፏል። የሚገርመው አንድ ጨዋታ ነው ያሸነፈው፣ ኖቲንግሃም ፎረስትን ብቻ ነው ያሸነፈው። ራሱ ያለፉትን አምስት ጨዋታዎች ሲታይ ሁለት አቻ ወጥቷል፣ ሶስት ተሸንፏል። የሚገርም
እና ከባድ የውጤት ቀውስ ላይ ነው።
ውጤቱ በማንቸስተር ሲቲ በጣም የማይጠበቅ አይነት፣ በተለይ ደግሞ ሜዳው ላይ በጣም ጠንካራ ቡድን ማንቸስተር ሲቲ ነው አይደለ? ሜዳው ላይ የማይሸነፈውም በተለይ በቅርብ አመታቶች ውስጥ።
እስከ ሶስት season ድረስ ማንቸስተር ሲቲ ሜዳው ላይ አልተሸነፈም የነበር እና አሁን በዚህ season ግን ተደጋገመ ሜዳው ላይ የሚያደርገው ሽንፈት።
እና ሜዳው ላይ በጣም ጠንካራ ቡድን ነው። እና ማንቸስተር ሲቲ አሁን ጥንካሬውን እያጣው like እንደ ባትሪ አለ አይደለ? ይሄ ባትሪ ቻርጅ እንደምታደርግ ያ ቻርጅ እያለቀ ያለ ይመስላል የማንቸስተር ሲቲ።
ይጠበቅበታል። ማንቸስተር ሲቲ ብዙ ክፍተት ያለበት ቡድን ሆኗል። በአንድ ጊዜ እንደዚህ ነገሮች መገላለጣቸው ለብዙ ሰው፣ ለብዙ የእግር ኳስ ተመልካች አስደንጋጭና አስገራሚ ሊሆን ይችላል። ነገር ግን ልብ ብላችሁ ተመልክታችሁ ከሆነ ያለፉትን ሁለት ሶስት season ኦች ማንቸስተር ሲቲ ሲመጣ ሻምፒዮን እየሆነ ዋንጫዎችን እያሸነፈ ቢመጣም ቡድኑ ግን የተወሰኑ ድክመቶችን እያሳየ ነበረና ይሄ ነገር እየተጠራቀመ ሲመጣ ለዘንድሮ season ደካማ እንቅስቃሴ ያጋለጣቸው ይመስለኛል። መጅዱ።
ትክክል። ከሌስተር ሲቲ ጋር ራሱ ያለፉትን የሚገርም ወደ 13 ጨዋታዎች ሁለት ጨዋታ ብቻ ነው ሌስተር ሲቲ ያሸነፈው። ሌላው ሙሉ ጨዋታ ተሸንፏል። የሚገርም እና አሁን ማንቸስተር ሲቲ ወደ ዝውውር ገበያው ይገባል። እነ ዘ ጋርዲያንም እነ ዘ አትሌቲክም አሁን በቅርቡ ውይይት ያደርጋሉ እያለ ነው የማንቸስተር ሲቲ ቦርዶች። ለምሳሌ አንዳንድ ስሞች ይነሳሉ። ለምሳሌ midfielder ላይ ነው በጣም ትልቁ ክፍተቱ። ከዙቢሜንዲ ጋር ስማቸው ይያዛል። ዙቢሜንዲ ደግሞ አሁን በጥሩ መምጣት አይፈልግም፣ በክረምቱ ነው መምጣት የሚፈልገው።
ስፔንን መልቀቅ የሚፈልግ አይመስልም ይሄ ተጫዋች። አርሰናልም ከዚህ በፊት ሲጠይቀው ነበር፣ ሊቨርፑልም በይፋ ነው የገፋው። ማንቸስተር ሲቲም አሁን እየፈለገው ብዙ interest እያሳየ አይደለም ተጫዋቹ እና ሊያገኙት ይችላሉ። ምናልባት ነገሮች ሊቀየሩ ይችላሉ። ግን አሁን ባለው ሁኔታ የምናወራ ከሆነ ይሄ ተጫዋች በስፔን የመቆየት እድሉም ሰፊ ይመስላል።
አዎ no፣ ልጁ አሁን ምንድን ነው የልጁ ሀሳብ ምን መሰለ፣ ለእርሱ ከሱ ሀሳብ ጋር ከሱ እንትን ጋር ካጨዋወት መንገድ ጋር የሚሄድ ቡድን ስላላገኘ ነው። ሁሉም ክለብ ከኔ ጋር ይሄዳል ብሎ ስላላሰበ ነው የሚጠይቁት ቡድኖች። እና አንደኛ ሌላው ሁለተኛ ደግሞ serious የሆነ ጥያቄ ነው አይደለም ወይ የሚለው ነገር ደግሞ ትልቁ ነገር ነው።
መነሳት ያለበት rumor ሊሆን ይችላል። እስካሁን እንትን
Serious የሆነ አሁን የሊቨርፑል serious ጥያቄ ነው የነበረው።
የሊቨርፑል officially የቀረበ ጥያቄ ነው።
Serious ጥያቄ ነው። Contact በትክክል የተደረገ ነው እና እሱ እንትን ውድቅ ያደረገበት ያኔ ከቡድኑ አጨዋወት ጋር አዲስ አሰልጣኝ ስለነበረ ትልቅ ጥርጣሬ ስለነበረ ነው። እና ሌላው ደግሞ ከእሱ የሚፈልጋቸው አንዳንድ ክለቦች አሉ ይመስለኛል እና እነዛ ክለቦችን ጥያቄ እየጠበቀም ያለም ይመስለኛል።
ይመስላል። በእርግጥ ወደ ባርሴሎና የመዘዋወር ፍላጎት አለው ተብሎ ብዙ ጊዜ ሲነገርበት ነበር። ብዙ ስፔናዊ ተጫዋቾች ከፍ ብለው ወደ ሪያል ማድሪድ ወይም ባርሴሎና ሄዶ መጫወትን እንደ ትልቅ ግብ ያዩታል፣ ይመለከቱታል። እና ቅድሚያ የሚሰጧቸውም ለነዛ ሁለቱ ክለቦች ነው። ከሊጉ ላይ መጫወት የሚፈልጉት ለባርሴሎና ወይም ለሪያል ማድሪድ ሲሆን አይደለ? ብዙ ጊዜ ስፔናውያን ተጫዋቾች ጎልተው ሲወጡ ሁለቱን ክለቦች መርገጥ ይፈልጋሉ እና ዙቢሜንዲም የሰርጂዮ ቡስኬት ተተኪ ይሆናል ተብሎ ለረዥም ጊዜ ሲወራበት ነበር። ነገር ግን አሁን ባርሴሎና ካለበት የፋይናንስ ቀውስም አንፃር ወይም ደግሞ እነዚህ ወጣት ተጫዋቾች እያሳዩት እንቅስቃሴ መልካም የሚባል ስለሆነ ዙቢሜንዲን ይፈልገዋል ተብሎ አይታሰብም። ከዚህ በኋላ ሊሆን የሚችለው ወደ እንግሊዝ ፕሪሚየር ሊግ የሚመጣበት ጊዜ አሁን ይመስለኛል። ግን ተጫዋቹ ውሳኔው ይጠበቃል በዚህ በኩል።
አዎ፣ ሌላው ደግሞ ራሱ ብሩኖ ጊማሬሽ ነው። ጊማሬሽም ቢሆን ወደ 100 ሚሊዮን ፓውንድ አካባቢ የሚጠየቅበት ተጫዋች ነው። እሱ ራሱ ወደ ማንቸስተር ሲቲ ይገባል የሚለው ራሱ ትልቅ አነጋጋሪ ጉዳይ ነው። ልጁ ፍላጎት ቢኖረውም ባይኖረውም ማንቸስተር ሲቲ እዛ ቦታ ላይ በጣም ትልቅ ክፍተት ያለበት ቡድን ነው። ያንን ክፍተት ደግሞ በማን ነው የሚሸፍነው? I think ጊማሬሽን ቆይቷል ከሚፈልገው፣ ነገር ግን እስካሁን serious የሆነ ነገር አናይበትም። በ rumor ደረጃ ነው የምናየው። ነገር ግን በጥር ላይ ደግሞ ይመጣል ተብሎ አይጠበቅም። አንደኛ ጥር ላይ እንደዚህ የ100 ሚሊዮን ፓውንድ ተጫዋቾች ሊመጡ አይችሉም። ሁለተኛ ደግሞ ልጁ ደግሞ እዛ የነበረበትን ክለብ በአንዴ የነበረውን role ትቶ ወደዚህ ይመጣል ተብሎም አይጠበቅም። ነገር ግን አንዳንዴ ደግሞ ማትጠብቃቸውን ዝውውሮች ይካሄዳሉ። Like ማንቸስተር ሲቲ ሀብታም ክለብ ነው። በእርግጥ ያ ክስ እና አንዳንድ የፋይናንስ ህጎች አሁን ላይ ጠበቅ ያሉ ቢሆኑም ነገር ግን 100 ሚሊዮን ፓውንድ ለማውጣት ማንቸስተር ሲቲ ወደኋላ የሚል አይመስልም። ማለት ካለፉት የክረምት የዝውውር አንፃር ያን ያህል ብዙ ዝውውሮችን ስላላደረገ አርሰናልና ማንቸስተር ሲቲ ያን ያህል ብዙ ወጪ አላወጡም እና ምናልባት የተወሰነ ወጪ ለማድረግ ገንዘብ ይኖራቸዋል ብዬ አስባለሁ። ሌላው ደግሞ like የ100 ሚሊዮን ፓውንድ ሌሎች ሁለት ተጫዋቾች አሉ። አንደኛው ሁለቱም ጀርመን የሚጫወቱ ናቸው፣ ወጣት ልጆች ናቸው። አንደኛው የጀማል ሙሲያላ ነው፣ የባየር ሙኒኩ ተጫዋች፣ እሱ ከማንቸስተር ሲቲ ጋር ስሙ በትልቁ እየተያዘ ይገኛል። ሌላው ደግሞ ፍሎሪያን ዊትስን ነው። እሱም ደግሞ like እንደዛው የ100 ሚሊዮን ፓውንድ ተጫዋች ነው።
የፍሎሪያን ዊትዝ እኮ አሁን የሚወጡ መረጃዎች እንደሚያሳዩት ከሆነ ወደ ማንቸስተር ሲቲ የመሄድ እድሉ ሰፊ ነው ተብሎ እየታሰበ ያለው። አንደኛ ባየር ሊቨርኩሰን ሻጭ ክለብ ነው። ብዙ እንትን የሚያደርግ ክለብ አይደለም። ከባየር ሊቨርኩሰን ተጫዋችን ተደራድሮ የመግዛት እድሉ ይኖራል። እንደዚህ አይነት ነገር ብዙ የሚከብድ አይደለም የዚህ አይነት ዝውውር እና ይህን ተጫዋች ሊያገኘው ይችላል ተብሎ አሁን ብዙ ሚዲያዎችም እያወጡት ያሉት ነገር ወደዛ አይነት ነገር ይሄ የገፋ ይመስላል። ወደ ሲቲ ሊሄድ ይችላል ተጫዋቹ።
ዋናው ትልቁ ነገር ያው ብሩን የሚከፍል ክለቡ፣ አሁን ትልቁ ጨዋታው እዚህ ላይ ምንድነው? ብሩን ገንዘቡን ማውጣት መቻል ነው። አሁን ክለቦች ገንዘቡን ይፈልጉታል። ከዛ በፊት በኮቪድ ኢኮኖሚያቸው ተመቷል። ከዛ በኋላ ባለው የፉክክር ደግሞ አሁን ላይ ደግሞ financial fair play ደግሞ እንደ በፊቱ እያነቃ እንትን እያደረጋቸው አይደለም እና የሚከስሩት መጠን የተገደበ ስለሆነ ያ በሊጋቸው ብቻ ሳይሆን በአውሮፓም ለሚያደርጉት ጨዋታ ላይ ትልቅ እንቅፋት እየፈጠረባቸው ስለሆነ ይሄ በደንብ አደብ እየገዙ ነው ያለው። አሁን ላይ ክለቦች እንደ በፊቱ ዝም ብሎ ማውጣት እስከ 2 ቢሊየን እስከ 1 ቢሊየን like እንደ ቼልሲ አዲሱ ባለሀብት ከመጣ በኋላ 1 ቢሊየን ፓውንድ ነው ያወጣው እና ያ ብር በትክክለኛ እንትን አልተደረገም፣ manage አልተደረገም ያን ገንዘብ። እንደውም የአዲሱ አሰልጣኝ ከመጣ በኋላ ነው የተወሰነ manage እየተደረገ ያለው። እና ፔፕ ጋርዲዮላ ያለውን ውጤት ለማሻሻል ጥር ላይ እንደዚህ አይነት ዝውውር በእርግጥ ይፈልጋል። ነገር ግን ያደርገዋል አያደርጉት የሚለውን ምናየው ይሆናል ወደፊት።
መጅዶ በዚህ አንድ መነሳት ያለበት ነገር የሪያል ማድሪድ ሮድሪጎ ማንቸስተር ሲቲ ይፈልገዋል እና ይህን ተጫዋች የማግኘት እድልም ሊኖረው ይችላል። ለረዥም ጊዜ ሲፈልጉት የነበሩት ተጫዋች ነው። እሱም ወደ ማንቸስተር ሲቲ የመዘዋወሩን እንትን አልጣለውም፣ ውድቅ አላደረገውም። ባለፈው ክረምትም እንደዚሁ ጥያቄው ሲነሱበት ይመስል ነበረ ጁሊያን አልቫሬዝን ለመተካት ሮድሪጎን እንትን አድርገውት ነበር እና ማንቸስተር ሲቲዎች ምናልባት እሱን ተጫዋች እስከ 60 ሚሊዮን ፓውንድ አውጥተው ሊያገኙት ይችላሉ የሚልም ወሬ እየተነሳ ይገኛል።
አዎ፣ የድሮ የሮድሪጎ ጉዳይ ከማንቸስተር ሲቲ ብቻ ሳይሆን ከማንቸስተር ዩናይትድም እና ከአርሰናልም ጋር ስሙ ይያዛል በሰፊው። Even እንኳን ከሊቨርፑል ጋርም ሲያያዝ ነበር ስሙ እና በተለይ ደግሞ ከማንቸስተር ሲቲ እና ከአርሰናል ጋር በሰፊው እንትኑ ሲያያዝ የነበረ ልጅ ነው ስሙ። ነገር ግን ማንቸስተር ሲቲ በጣም አሪፍ ልጅ ነው። እሱን ቢያገኘው መሻሻል ይችላል። የአርጀንቲናዊ ልጅ የእሱን ቦታ መሸፈን ይችላል ብዬ አስባለሁ። በጣም ቆንጆ እና ምርጥ quality ተጫዋች ነው። በሪያል ማድሪድ እየተገፋ ያለ ተጫዋች ነው ልጁ።
ሪያል ማድሪድ እንደዚህ አይነት ዝውውሮችን ያደርጋል ብዙ ጊዜ። አሁን ኪሊያን ምባፔን አምጥቷል። ባለፈው ክረምት ኮከቦችን ከሰበሰበ በኋላ ከቡድኑ አንዱን ወሳኝ ተጫዋች የመሸጥ ባህል አለበት። ከዚህ በፊትም ያደርጉት ነበርና ምናልባትም ሮድሪጎን ሊሸጡት ይችላሉ ተብሎ ይጠበቃል።
አዎ፣ ሌላው ደግሞ የኢፕስዊች ታውን ተጫዋች ሊያን ዲላፕ፣ እሱ ራሱ የማንቸስተር ሲቲ አካዳሚ ተጫዋች ነው እና እሱን ሲሸጡት ራሱ ዙር የመግዛት መብት ስላላቸው ምናልባት ያንን
እድል ሊጠቀሙት ይችላሉ።
ያንን ህግ ተጠቅሞ ምናልባት ወደ ራሳቸው ክለብ ሊመልሱት ይችላሉ የሚል
የ21 ዓመት አጥቂ ነው። በነገራችን ላይ አይተው ከሆነ በእንቅስቃሴ መልካም የሚባል እንቅስቃሴ እያደረገ ነው። ጎሎችን ያስቆጥራል፣ assist ኦች ያደርጋል። እንቅስቃሴው በጣም ጥሩ የሚባል አይነት አጥቂ ነው። ይሄ አጥቂና በማንቸስተር ሲቲ ብቻ ሳይሆን በማንቸስተር ዩናይትድም በአርሰናልም ይፈለጋል። እየወጡበት ነው ዜናዎች እየተመለከትን ነው። ለረዥም ጊዜ ይህን ተጫዋች እየተከታተሉት ይገኛሉ እና ምናልባትም ማንቸስተር ሲቲ ይህን ተጫዋች ወደ ቡድኑ ሊመልሰው ይችላል። ወጣትም ከመሆኑ አንጻር የረዥም ጊዜ ፕሮጀክት አካል ሊሆንላቸው ይችላል።
አዎ፣ ማለት አሁን ከማንቸስተር ሲቲ ጋር ራሱ አሁን የሚገርምህ ይመጣሉ ተብሎ የሚጠበቁ ተጫዋቾች ራሱ በጣም ብዙ ናቸው። ማሜ፣ የተወሰኑትን በእንደዚህ ያነሳን እንጂ ሌላው ለምሳሌ ኤብሬቼ ኤዜም ራሱ ስሙ ይያዛል። የሚገርምህ ከማንቸስተር ሲቲ ጋር ማለት ነው። ሌላው ራሱ ኪሚችም ይነሳል። ራሱን ኒኮ ዊሊያምስም ይነሳሉ። ኢቫን ፈርጉሰን የብራይተኑ አጥቂ።
ብራይተኖች እንደሚሸጡት አረጋግጠዋል። ይህን አጥቂ በነገራችን ላይ በዚህ በ January ወይም ደግሞ በሚቀጥለው ክረምት አጥቂውን የመሸጥ እቅድ አላቸው እና ማንቸስተር ሲቲዎች እውነት የሚፈልጉት ከሆነ ግን ይሄ አጥቂ በነገራችን ላይ ከኤርሊንግ ሃላንድ ጋር እኮ የሚመሳሰል አይነት አጥቂ ነው። አይተው ከሆነ የአጨዋወት style ኡ ብዙ ተመሳሳይ ነው እና ያንን አጥቂ እንኳን ያመጣል ብዬ አልጠብቅም። ግን አንዳንዴ ካሉበት ችግር አንጻር ምናልባትም ወደዚ አይነት ዝውውርም ሊሄዱ ይችላሉ፣ አይታወቅም።
አዎ፣ ሌላው ደግሞ ሚሼል ዲ ግሪጎሪዮ የሚባል ተጫዋች አለ። እሱንም ሊያመጡት ይችላሉ። ሌላው ደግሞ ኤርሚ ፍሪምፖንግ ደግሞ ይሄ ሊቨርኩሰኑ ተጫዋች በጣም ጎበዝ ተጫዋች ነው። በተለይ እንደ ሊቨርፑል አይነት ቡድኖች በጣም እየቋመጡበት ያለ ተጫዋች ነው።
አርኖልድን ለመተካት ይመስላል የሊቨርፑል
አዎ፣ አርኖልድን ለመተካት። ልጁ ደግሞ versatile ነው። በብዙ ቦታዎች መጫወት ይችላል። የመስመር ተከላካይ ሆኖ መጫወት ይችላል። ሌላው ደግሞ የመስመር አጥቂም እንደምናየው የመስመር አጥቂም ሆኖ መጫወት ስለሚችል
ትልቁ quality ው በእርግጥ more ወደ attacking፣ ወደ ተጋጣሚ የሜዳ ክፍል ተጠግቶ የማጥቃት እንቅስቃሴዎች ላይ ተሳትፎ ሲያደርግ ነው የተጫዋች ውጤታማ መሆኑን የምትመለከተው። ነገር ግን ሊቨርፑልም አርኖልድን በሪያል ማድሪድ ሊነጠቅ ስለሚችል አሁን ወደ እሱ ትኩረት ያደርጋሉ። ማንቸስተር ሲቲ ካይል ወከርን መተካት ይፈልጋል፣ ምንም ጥርጥር የለውም። በዚህ ተጫዋች የሚሆን በሌላ ተጫዋች ከዚህ በኋላ ካይል ወከርን የመተካት ስራ እንደሚሰሩ የሚጠበቅ ነገር ነው። በሌላ በኩል ማንቸስተር ዩናይትድም ይሄ ልጅ ይፈልገዋል ከኤሪክ ቴንሃግ ዘመን ጀምሮ። አሁን ደግሞ ሩበን አሞሪም ከመጣ በኋላ ይሄ ለ back three የሚመች አይነት wing back ላይ ሆኖ መጫወት የሚችል ልጅ ስለሆነ ይሄ ልጅ ብዙ ክለቦች
ብዙ ሊጉ ላይ በጣም ብዙ ክለቡ ነው። ለምሳሌ አርሰናል ራሱ ስሙ ሲያያዝ ነበር። የሚገርም መጀመሪያ ላይ ሲያያዝ ነበር። የሚገርም ይሄ ልጅ ለምን የሳካን ሳካን ምናልባት ማሳረፊያ የሚል የዛሬ አመት እንደውም አስታውሳለሁ ከጥር ጀምሮ ራሱ ስሙ ሲያዝ ነበር።
Quality ያለው ልጅ
የሚገርም ከሱ ልጅ ጋር።
ከአርሰናልም እንደዚሁ ይነሳ ነበር።
ሌላው ደግሞ ሌላው ደግሞ ይወጣሉ ተብለው ከሚጠበቁ ተጫዋች እንዳልኩ በመጀመሪያ ደረጃ ራሱ ካይል ዋከር ራሱ በቅድሚያ የሚጠቀስ ተጫዋች ነው ከማንቸስተር ሲቲ ይለቃሉ ተብሎ።
የሚጠቀስ ነው፣ ምንም ጥርጥር የለውም። ከዚህ በኋላ ጨርሷል ይሄ ተጫዋች።
ሌላው ደግሞ like እንደነ ጉንዶጋን አይነት ተጫዋቾች ራሱ ኬቨን ደብሬና፣ ኤደርሰን፣ ግሪሊሽ አለ፣ ጀስቲን ማክቲ፣ ራሱ ይሄ በርናርዶ ሲልቫ አይነት ተጫዋቾች ራሱ even እንኳን ሃላንድ አሁን ኮንትራት ለማራዘም የሆነ እንትን እየሄዱ ንግግር ጀምረዋል። ነገር ግን ቢሆንም ረዥም ጊዜ የሚቆይም የሚመስል አይነት አካሄድ አይደለም።
የነቃ
ማለት ክለቡ በዚህ ውጤት መጥፋት አይነት ከሆነ እና የተሻለ ክለብ ልክ እንደነ ማድሪድ አይነት ክለቦች፣ እንደ ባርሴሎና ወይም ሌሎች ክለቦች ገፍተውና ብሩን መክፈል የሚችሉ ከሆነ መውሰድ የሚችሉበት አጋጣሚ ክፍት ሊሆን ይችላል። ያን ያህል ዝግም ላይመስል ይችላል አንዳንዴ ማሜ።
አዎ፣ ፔፕ ጋርዲዮላ በነገራችን ላይ ሰሞኑን የወጡ መረጃዎችን ተመልክታችሁ ከሆነ ውድ አድማጮች፣ ፔፕ ጋርዲዮላ በቀጣይ 2 season ኦች በማንቸስተር ሲቲ ያለውን ቆይታ ተጠቅሞ አዲስ ቡድን የመገንባት እቅድ አለው። አዲስ ወጣት የሆነ fresh የሆነ ቡድን ገንብቶ ለቀጣይ አሰልጣኝ የማስረከብ እቅድ ነው ያለው እና ወጣት የሆኑ ተጫዋቾችን፣ ብዙ talent ያላቸው፣ quality ያላቸው ተጫዋቾችን ከዚህ በኋላ ማንቸስተር ሲቲ በእነዚህ የተጫዋች ዝውውሮች የማምጣት እድሉ ሰፊ ነው። ነገር ግን ይሄ የክስ ሂደቱ ነው ነገሮችን ሊወስን የሚችለው ብዬ ነው እኔ በግሌ የማምነው። ማንቸስተር ሲቲ የሚቀጣ ከሆነ፣ ከባድ ቅጣት የሚጠብቀው ከሆነ ያንን ማድረግ አይችልም። ነገር ግን ቅጣቱን ደግሞ የሚያሸንፍ ከሆነ፣ ክሱ የሚያሸንፍ ከሆነ ወይም ቅጣቱ ደግሞ የተጫዋች ዝውውር እንዳያደርግ የማያግደው አይነት ነገር ከሆነ ማንቸስተር ሲቲም በቀጣዮቹ 2 ዓመታት ፔፕ ጋርዲዮላ በአዲስ የቡድን ስብስብ ውስጥ ማዋቀር እንደሚፈልግ ነው መረጃዎች የሚያሳዩት።
አዎ፣ እና ማንቸስተር ሲቲ ውጤቱን ማስተካከል አለበት እና የዛሬው የሌስተር ሲቲ የሚያደርገውን ጨዋታ የግድ ማሸነፍ መቻል አለበት። ሌላው በርናርዶ ሲልቫ ዛሬ ቢጫ የሚያይ ከሆነ አምስተኛ ቢጫው ነው እና ለሚቀጥለው ጨዋታ ላይሰለፍ ይችላል እና ይሄ ራሱ መጠንቀቅ ያለበት ነው በዛሬው ጨዋታ ላይ። እና የዛሬው ጨዋታ ኪንግ ፓወር ላይ በጣም ቆንጆ ጨዋታ እናያለን ብዬ አስባለሁ ማሜ።
እውነት ነው። ነገር ግን አንድ እኔ መጅዶ መነሳት ያለበት ነገር የሚመስለኝ አሁን ማንቸስተር ሲቲ በየሳምንቱ ይሄን ጨዋታ አሸንፎ ለቀጣዩ፣ ይሄን ጨዋታ አሸንፎ ለቀጣዩ መነሳት አለበት እየተባለ እየተጠበቀ እስከ 13 14 ጨዋታዎች ድረስ ደርሷል። ዛሬ ለምሳሌ እንዳሰብነው የማይሆን ከሆነ፣ ማንቸስተር ሲቲ የሚሸነፍ ከሆነ ወይም ነጥብ ጥሎ የሚወጣ ከሆነ አሁንም ከባድ ጫና ውስጥ እየገባ የቡድን መቀጠሉ ነው እና ይህን ነገር ለማስቆም እየከበዳቸው እየተቸገሩ እንዳለ፣ ጫና ላይ እንዳሉ በግልጽ የሚታይ ነው እና ከጫናው ለመላቀቅ የግድ የግድ አሸንፎ መውጣት ነው።
ትክክል። ለዛ እኮ ነው አሁን የዛሬው ጨዋታ ቅድም ያነሳሁልህ ሀሳብ በዛ momentum እየሄዱ ነው። ያንን momentum ደግሞ መቀየር የሚችሉት ደግሞ እንደዚህ አይነት ቀለል ባለ አይነት ያጨዋወት እንትን ነው። በተለይ አሁን ሌስተር ሲቲ እውነት ለመናገር ከቶትንሃም እና ሌስተር ሲቲ ሊጉ ላይ like እንደ ሳውዛምፕተን አይነት ቡድኖች ጎል በቀላሉ የምታስቆጠርባቸው እየሆኑ አይነት ክለቦች ናቸው። ማለት ከፍት ያለ ያን ያህል ጥቅጥቅ ያለ እና በጣም በታክቲክ የታጠረ አይነት ቡድን ስላልሆኑ ጎል ለማግባት ያን ያህል በጣም ብዙ ማትራቀቅበት እና ማትጨነቅበት አይነት ቡድኖች ናቸው።
ጎል አንዱም እነዚህ ክለቦች ወደ ታች እንዲወርዱ የሚያደርጋቸው አሁን ሌስተር ሲቲ ለምሳሌ ወደ ታች ወርዶ ላለመውረድ ስጋት ውስጥ ሆኖ የሚጫወትበት ዋናው ምክንያት ጎል በብዛት ያስተናግዳል። እንደዚህ አይነት ቡድኖች ከፍተው ነው የሚጫወቱት እና ለገለልተኛ ተመልካች ደስ ይላሉ ለማየት፣ የማይሰለች አይነት እንቅስቃሴ ያደርጋሉ። ነገር ግን እንደ ራሳቸው ደግሞ ወይም እንደ ደጋፊ ደግሞ ስትመለከተው ትልቁ ድክመታቸው ይሄ ነው እና ማንቸስተር ሲቲ ምናልባትም ብዙ ጎሎችን ሶስት አራት ጎሎች አስቆጥሮም ቢያሸንፍ እኔ አይገርመኝም። ሌስተር ሲቲ ሊያስተናግድ የሚችል አይነት ቡድን እንደሆነ ባለፈው ሳምንትም እያየነው ነበር። 4-0 ተሸንፏል የሩድ ቫን ኒስተልሮይ ቡድን እና በሲቲም የዚህ አይነት ነገር ቢገጥመው የሚያስገርም አይሆንብኝም።
ትክክል እና የሚያስገርም አይደለም። እና ማንቸስተር ሲቲ ይህን ጨዋታ በትኩረት መጠን እንትን ማድረግ አለበት፣ መከታተል አለበት። የዛሬው ፕሮግራማችን በዚሁ ይጠናቀቃል። በሌላ ፕሮግራም ተመልሰን እንመጣለን። እስከዛው ድረስ መልካም የጨዋታ ቀን ይሁንላችሁ። መልካም የእረፍት ቀን። ቻው።